ለ digestion ቀለል ያለና ለሰነፍ ሰው የሚሆን ምግብ እንስራ። ዳይ ወደ አሰራሩ። እንዴት ቆያችሁ? እግዚአብሔር ይመስገን ወርቅዋ ነኝ። ዛሬ ይህን ምግብ እንሰራለን። ለአሰራር ቀላል እንዲሁም ብዙ ወጪ የማይጠይቅ ነው። ግን ለምንድን ነው አሰራሩን የማታሳየን እንዲሁ ለምን ታስጎመጀናል ምናምን እንዳትሉ፣ ቀጥታ ወደ አሰራሩ እንሂድ። በጣም ነው የሚያምረው አይደል? I'm sure ትወዱታላችሁ። ሁላችሁም ሰርታችሁ እንድትሞክሩት recommend አደርጋለሁ። የሚያስፈልጉ main ingredient እነዚህ ናቸው። ከእያንዳንዳቸው ሁለት ሁለት ማለት ነው። ሽንኩርቱን ልጫለሁኝ። አሁን ደግሞ ድንቹን በዚህ መልኩ ልጠዋል፣ ልጬ አጥበዋለሁ ማለት ነው። ይሄ የድንች መላጫ ሁላችሁም ተጠቀሙበትኝ። ድንቹን አይጎዳውም። በቃ ልጫውን ብቻ ነው የሚያነሳው ማለት በቢላዋ ከመጠቀም ይልቅ በዚህ ብትጠቀሙ recommend አደርጋለሁኝ። ስለዚህ እያንዳንዱን ingredient በደቃቁ መክተፍ እንጀምራለን ማለት ነው። ይህችን ቢላዋ ለመክተፍ በጣም ነው የምወዳት፣ ማለት በደቃቁ ነው የምትከትፈው እና ስለትም አላት። ስለዚህ እጃችሁን ተጠንቅቃችሁ በኋላ ደግሞ ወርቅዋ መክራን ነው ነግራን ነው ምናምን እንዳትሉ። ወደ መጨማመሩ እንሄዳለን። መጥበሻዬ ላይ ዘይት ጨመርኩ። ወይኔ ዘይቱ ደግሞ ስለረጋ አልወጣም እያለ ነው። ትግል ገጥመናል። በቃ የዚህን ያክል ከወጣ ይበቃኛል፣ በጀት ላይ ስለሆንኩ። በመጀመሪያ ሽንኩርቱን እጨምራለሁ። ወይኔ መጥበሻው በጣም በጣም ደስ ይላል። ከዛ በመቀጠል የሚሆነው እጃችን ሳንፈታ በደንብ ማቀላቀል አለብን ማለት ነው። By the way ይሄ የሚሆነው ለሰነፍ ሰው ነው፣ ምግብ መስራት ለማይወድ ማለት ነው። ነገሩ ይህንን ሁሉ መክተፍ ከቻለን ምንም ሰነፍ ነን እንዳትሉ። በደንብ ድቅቅ አድርጌ ስለከተፍኩትኝ ቶሎ ነው የሚበስለው። የሆነ ሚስጥር ልንገራችሁ፣ ሽንኩርት ቶሎ እንዲበስል ከፈለጋችሁ ትንሽ ጨው ጣል ታደርጉበታላችሁ። ከዛ በመቀጠል በደቃቁ የከተፍኩትን ሁለት ራስ ድንች ጨምራለሁ ማለት ነው። ተመልካቾች like፣ comment፣ subscribe እያደረጋችሁ የእናንተ support ያስፈልገኛል። ስለዚህ like፣ comment አድርጉልኝ፣ subscribe አድርጉ። እናንተ የ subscribe ለማኝ ምናምን እንዳትሉ ደግሞ አዳራችሁ ያው ይጠቅማችኋል። የምግብ አሰራሩን ብታውቁትኝ በተለይ fast food ይጠቅማል። እንደዚህ ለህፃናት ለሚቋጠር እናንተ እርቧችሁ ጊዜ የሚወስድ ምግብ መስራት ባትፈልጉ ይህንን በአጭር ጊዜ ሰርታችሁ ትጠቀሙ ዘንድ ይህ ቪዲዮ ለእናንተ ይጠቅማችኋል። ስለዚህ like፣ subscribe፣ comment ማድረጋችሁ እንዳትረሱ። Thank you ተመልካቾች። ምግባችንን በሚገባ ሁኔታ እየበሰለ ነው። ያው ለምንድን ነው የሳህን ክዳን የምትከድነው ልትሉ ትችላላችሁ። ይቅርታ መጥበሻ ክዳን ስለሌለው ነው። በቀጣይ መጥበሻ እንደምገዛ ተስፋ አለኝ ተመልካቾቼ። ድንቹ እየበሰለ ነው። ስለዚህ በቀጣይ የሚሆነው ቲማቲም እንጨምርበታለሁኝ። ቲማቲም ከተጨመረ በኋላ ብዙ አይቆይም፣ ምክንያቱም ቲማቲም እንዲሞት ስለማልፈልግ ማለት ነው። በዚህ መልኩ አቀላቅለዋለሁ። የቲማቲም በደንብ አልደቀቀም ማለት ነው። አሳፋሪ። ትንሽ ቅመም አደርግበታለሁ። ትንሽ ነው የምጨምረው። ትንሽዬ ፓፕሪካ፣ ፓፕሪካ ከሌላችሁ በርበሬ መጠቀም ይቻላል። በቃ ምግቤ ደረሰ ደረሰ። እንዴት እንደሚያምር በማርያም እስኪ ቦቴ በጣም ነው ደስ የሚለው። አሁን ትንሽ ክኖ ጨምራለሁኝ። መብዛት የለበትም ምክንያቱም ተመልካቾች ቅድም ላይ ሽንኩርቱን እንዲበስልልና ምንድን ነው ጨው ጨምሬ አሳይቻችኋለሁ። ስለዚህ አሁን ላይ ጨው አልጨምርም ማለት ነው። ቂጥ እንዳይዝ እያለቀ ነው ተመልካቾች። አንድ ወሳኝ ingredient ብቻ ነው መጨመር የሚቀረኝ። ስለዚህ አሁንም አብራችሁ ይቆዩ። ይኸው ክኖዬን ጨመርኩ። ትንሽ ነው የምጨምረው። ኧረ በፈጣሪ በደንብ አልንትናለም እንዴ! ያው በስሱም ቢሆን እየወጣ ነው ተመልካቾቼ፣ አዛግሽን እንዳትሉ ይበቃዋል። ከዛ በመቀጠል ነጭ ሽንኩርት ይኸው ከዛ ለተወሰነ ለ30 ሰከንድ ከደን አደርጋታለሁ። ተመልካቾቼ ምግቤ ደርሷል። በመጨረሻ እንቁላል ጨምርበታለሁ ማለት ነው። ይሄ ተመልካቾቼ ይሄ ምግብ ምናልባት ቪዲዮውን የጫንኩበት ቀን የጾም ወቅት ሊሆን ይችላል፣ ግን የተቀረጸው በሌላ ጾም ባልሆነ ወቅት ስለሆነ ይህንን እንድትረዱልኝ እፈልጋለሁ። በጣም ነው የሚያምረው። ተመልካች ምግቡ ደረሰ ደረሰ ደረሰ። በጣም ደስ ይላል፣ ይጥማል። ለዳይጀሽን ቀለል ያለ ነው። ለዳይጀሽን ለምግብ ሽርሽሪት ማለት ነው። ቀለል ያለ ነው። ምግቡ ተሰርቶ አልቋል። Finally ቃሪያ መጨመር ነው የሚቀረን ማለት ነው። ቃሪያ ጣል ጣል ይኸው በቃ ምግባችን ደረሰ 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 ደረሰ። በጣም ነው የሚያምረው ተመልካቾች፣ እውነትም የሰነፍ ምግብ። እስኪ ወደ ሳህኔ ልገልብጠው። ይሄው ከዛ አንድ አቮካዶ ጨምርበታለሁ። በጣም ጣዕሙን አሪፍ ነው የሚያደርገው። በነገራችን ላይ ለጤናው ጠቃሚ ነው። ያው ይህንን ለእናንተ መንከር አያስፈልግም ስለምታውቁት ማለት ነው። Anyways ተመልካቾቼ ለላጤና ለዳይጀሽን ቀለል ያለ ምግብ ሰርተናል። ቶሎ ነው የደረሰው አይደለ? እስኪ አሁን ደግሞ እንቅመሰው። ስንቀምስ አቮካዶ እና ከዚህ ከሰራሁት አትክልቱ ማለት ነው። አንድ ቃሪያ ከዛ አቮካዶ ስለነበረን ቆይታ ከልብ አመሰግናለሁ። እኔም ወደ እራት ምግቤ፣ እናንተም ወደ ስራችሁ፣ maybe probably ወደ ስራ ውጭ ካላችሁ፣ ኢትዮጵያ ውስጥ ከሆናችሁ ደግሞ I'm sure ወደ መኝታ ነው የምትሄዱት ማለት ነው። ውጭ ከሆናችሁ ደግሞ ወደ ስራ። Bye። መልካም ጥግረራ። Thank you.